በዕለት ተዕለት ህይወቶ ተደጋግሞ የሚመጣን ተግባር ለረዥም ጊዜ ሳይታክቱ በማከናወን ላይ ምን ያህል ይጸናሉ ይለናል ተከታዩ ዘገባ።
በደሴ ከተማ ዳውዶ መስጂድ ለ40 ዓመታት አዛን ስላደረጉት ሼክ መሐመድ ከማል በተመለከተ ጣሂር መሐመድ ተከታዩን ዘገባ አጠናክሯል።
ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ።
ሼህ መሐመድ ከማል በደሴ ከተማ በሚገኘው የዳውዶ መስጂድ ላለፉት 40 ዓመታት ያህል ቁርአን በማቅራትና አዛን በማድረግ ምዕመናኑ ወደ መስጂድ ለሶላት እንዲመጡ ጥሪ ሲያደርጉ ኑረዋል።
ስራዬ ቁርአን ማቅራት፣ ሰዓት የደረሰ ጊዜና አዛን ማድረግ ነው። ሌላ አላቅም። አሁንም ይኸው ነው።
በእነዚህ ረጅም ዘመናት ያለምንም መታከት መንፈሳዊ ተግባራቸውን በመከወን ማህበረሰባቸውን ጭምር በማገልገል የኖሩት እኚህ አባት የመጡበት መንገድ ቀላል እንዳልሆነ የህይወት ተሞክሯቸው ይናገራል። በሌሊት ወደ መስጂድ መመላለስ፣ ከድቅድቁ ጨለማ ጋር ተያይዞ የሚመጡ ለህይወት አስጊ የሆኑ ሁኔታዎች ከዘወትር ተግባራቸው አልበገሯቸውም።
እንቅልፍም አያታለኝ። ያው በ8 እመጣለሁ፣ ተምሽቱ በ8 እመጣለሁ። እዚህ ውዱ አደርጋለሁ፣ ሶላት እሰግዳለሁ፣ ቁርአን እቀራለሁ። ሲደርስ አዛን አደርጋለሁ። ሱብሂን ሰግጄ ወደ ቤት ነው የምሄደው።
የንጋት ወጋገን ከመታየቷ በፊት የሚሰገደው የሱብሂ ሶላት ብዙዎቹ ከእንቅልፋቸው ጋር ለመላቀቅ ከባድ ትንቅንቅ የሚገጥሙበት ነው። ሼህ መሐመድ ከማል ግን ከጅብ ጋር ያለውን ፈተና ሳይቀር ተወጥተውት እንደመጡ ይናገራሉ።
ወደ መስጊድ ስመጣ እንግዲህ ጅብ ከኋላ ይከተለኛል። ሲከተለኝ እኔም ዝም ብዬ እመጣለሁኝ። ቆም ስል እሱም ይቆማል። ስመጣ ይከተለኛል። ደግሞ እንደገና መስጊዱ በር ስገባ ድምፁን አሰምቶ ይወጣል። እኔ መስጊድ የገባ ጊዜ ደግሞ በብዙ ቀን ደግሞ በአጋጣሚ ሌቦች ያገኙኛል። ይህስ አላህ አክበር ነው፣ አላህ አክበር ነው ብለው ተውኝ።
ያውቁታል በደንብ።
አዎ ሌቦች